ማነው የዚህ ቤት ባለቤት የሚሆን እድለኛ? ለዛሬ ይዤላችሁ የመጣሁት ቤት ከውጭ ይሄን ይመስላል ማለት ነው። ግንብ አጥር ነው። በራፉ ደግሞ አሰራሩ ዲዛይኑ ይሄ ነው። ወደ ውስጥ ገብተን ደግሞ የማስጎበኛችሁ ይሆናል። በተለይ ከሀገር ውጭ ያላችሁ ልጆች እባክህን የቡልኬት ቤት አቅርበልን፣ 130 ካሬን ይዞ እስከ 180 ካሬ ድረስ አቅርበልን በተመጣጣኝ ዋጋ እያላችሁ ነበረ። ነገር ግን እኔ ይዤላችሁ የመጣሁት ዛሬ 180 ካሬ ነው። አምስት class ነው። ህጋዊ ካርታ ፕላን ያለው ሁሉም ነገር የተሟላ ነው ማለት ነው። አሰራሩ እንግዲህ ይሄን ይመስላል ከውጭ ማለት ነው። ውስጡንም የማሳያችሁ ይሆናል። የዚህን 180 ካሬ ላይ ያረፈ የአምስት class ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለቻናላችን አዲስ የሆናችሁ subscribe አድርጉ፣ ነባር ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
ሳብዲ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ለዛሬ ይዤላችሁ የመጣሁት ለትርፍ የሚሆንና እንዲሁም ለመኖሪያ አመቺ የሆነ የሞቀ የደመቀ ሰፈር ነው ማለት ነው። እንደዚህ በአጭር ጊዜ ውስጥ አትርፋችሁ የምትሸጡት እርካሽ ዋጋ ነው ይዤላችሁ የመጣሁት፣ የተጋነነ አይደለም። እስከዛሬም እንግዲህ እያቀረብኩላችሁ ነው የሚገኘው የብሎኬት ቤትም የእንጨት ቤት ማለት ነው። ነገር ግን ቢሆንም እዚህ ጋር እንግዲህ ይዤላችሁ የመጣሁት ቤት ለከተማው ሩቅ የሚባል አይደለም። እንደዚሁም ደግሞ ለአስፋልት ሩቅ የሚባል አይደለም፣ ይለያል ማለት ነው። አሰራሩ እንግዲህ ይሄን ይመስላል ዲዛይኑ። በተለይ ከሀገር ውጭ ያላችሁ ልጆች ማለት ነው ቦታ እየገዛችሁ ነው የምትገኙት፣ ቤት እያላችሁ ለትርፍ ማለት ነው። የማህበር ቦታ ላይ እየተሳተፋችሁ ነው ያላችሁት። እስከ ሁለት ቦታ ድረስ እየገዛችሁ እየሸጣችሁ ነው። እንግዲህ ከሁለተኛ ቤት ለመስራት እንግዲህ ሙከራ የምታደርጉ ልጆች አላችሁ፣ ሳላደንቃችሁ አላልፍም ማለት ነው። አንዳንድ ልጆች አላችሁ ማለት ነው ቦታ ሳትገዙ እስከ 4 ዓመት ድረስ የቆያችሁ ማለት ነው። እንደዛ ሊሆን አይገባም። እኛ አናገኝም እያላችሁ ተስፋ ቆርጣችሁ ሳትገዙ ብሩን እያጠፋችሁ ነው የምትገኙት። ስለዚህ እስከ አንድ ነጥብ ድረስና 800 ሺህ ብር ድረስ ይዛችሁ ሳትገዙ ብሩ ድንገት እያለቀ የምትናደዱ ልጆች አላችሁ። ከአሁን በላይ እኔ መግዛት አልችልም እያላችሁ እያሰባችሁ ለስራ መስሪያ ብር ሰርቼ እገባለሁ ወደ ሀገር ቤት እያላችሁ የምታስቡ አንዳንድ ልጆች አላችሁ። ሁለተኛ ደግሞ አንዳንዶችን ሰዎች እንዳይገዙ ቦታ የምትነግሯቸውና ይቀንሳል እያላችሁ የምታስቡ አንዳንድ ልጆችም አላችሁና እንደዛ ከማሰባችሁ በፊት ራሳችሁም ሳትገዙ ራሳችሁንም ገላችሁ ሰውንም ለመግደል መሞከር የለባችሁ ማለት ነው። ቢያንስ በ6 ወርና በአመታት ውስጥ ሲቆጠር ሳይገዙ ማለት ነው እየተወደደ ይሄዳል። ተከተማው ወጥተው ለመግዛት ነው ያው የሚሞክሩት ነገሩ እንደዚህ ከገባቸው በኋላ ማለት ነው። እንደዛ ከምታደርጓቸው ራሳችሁም ልትነቁ ይገባል ማለት ነው። ቦታ የገዛ ሰው የከሰረ የለም። ቤት የገዛ ሰው የከሰረ የለም። በውድ ዋጋ እንኳን ራሱ ገዝታችሁ ያኔ ቆይታችሁ እንደዚህ አትርፋችሁ ነው የምትሸጡት። እኔ ግን እየነገርኳችሁ ነው ለእናንተ ጠቃሚ የሆነ ምክር ማለት ነው። ስትገዙ አካባቢ በሚሸጥበት ዋጋ ግዙ፣ ቤትም ይሁን ቦታ እያልኳችሁ ግልጽ አድርጌ እየነገርኳችሁ ነው ማለት ነው። እንደዚህ እናንተ ቢያንስ ግልጽ ተደርጎ የማይነገራችሁ ልጆች አላችሁና እኔ በግልጽ አድርጌ በዚህ እየመጣው እየነገርኳችሁ ነው ማለት ነው። እኔ ዋጋውንና እንደዚሁም ካሬውን ብቻ ተናግሬ አይደለም ማለት ነው የማልፈው፣ ለእናንተ ወሳኝ የሆነውን ማድረግ ያለባችሁን መረጃ እየነገርኳችሁ እያስረዳኋችሁ ነው የሚገኘው ማለት ነው። በተለይ ከሀገር ውጭ ያላችሁ ልጆች ህገወጥ ላይ እንደዚህ የእርሻ መሬት ላይ የገዛችሁም ልጆች አላችሁና ሳታጣሩ እንዲሁም የማን እንደሆነ ሳታውቁ የምትገዙ ልጆች አላችሁና ይሄንን ከመሆኑ በፊት ማለት ነው መጀመሪያ ልታጣሩ ይገባል። ተጎረቤት ከአንድ ሰው እስከ ሶስት ሰው ድረስ ታጣራችሁ የማን እንደሆነ ግልጽ ተደርጎ ይነገራችኋል ማለት ነው። አንዱ ቢዋሽ ሁለተኛው ሰው አይዋሽም ማለት ነው። ብዙ ልጆች እንደዛ እያጣራችሁ እየገዛችሁም የምትገኙ ልጆች አላችሁ። የእርሻ መሬት እንዳትገዙ ማለት ነው። እንደዚህ ከእርሻ መሬት ከምትገዙ የማጨሻ የደርግ ምርት የሚባለውን ብትገዙ ይመረጣል ማለት ነው። የመጽደቅ እድሉ የሰፋ ነው። ይህንን ልታውቁ ይገባል። ለዛሬ ይዤላችሁ የመጣሁት ቤት እንግዲህ ይሄ ነው ግቢው ማለት ነው። ከውስጥ ሆኖ ደግሞ ቀለም አቀባቡ ይህን ይመስላል። እንደዚህ የተጋነነ አይደለም። እንደዚሁም ቦታ ገዝታችሁ እስከ 3 ዓመት ድረስ 2 ዓመት ድረስ ተገዛችሁ በኋላ አካባቢው ላይ ሄዳችሁም ረግጣችሁ የማታውቁ ልጆች አላችሁ ማለት ነው። እንደዚሁም ከማላይ እንደገዛችሁ ሳታጣሩ በኋላ እንደዚህ እኔ እንደዚህ በምናገር ሰዓት ላይ ሄዳችሁ ያጣራችሁም ልጆች አላችሁ ማለት ነው። ካሳ የተበላ ራሱ የገዛችሁ ልጆች አላችሁ። እንደዚሁም ደግሞ ከመንገድ ላይ ከለል ተደርጎ የተሸጠላችሁ ልጆች ብዙ ልጆች አይቻለሁ ማለት ነው። ከራሳቸው 100 ካሬ ጨመር ያደርጉና ከዛ ከመንገዱ 100 ካሬ 200 ካሬ ይሆናል። እናንተም ሄዳችሁ ትገዛላችሁ፣ አታውቁም። በኋላ መንገዱ ይመታል ማለት ነው። 80 ካሬ ትቀርላችኋለች። እንደዛ ስትሆን ደግሞ ቢያንስ ቀዬ የለው ምን የለው ምን ታደርጉታላችሁ ማለት ነው። እንደዛ ከመሆናችሁ በፊት ተረጋግታችሁ ቤተሰቦቻችሁ እንዲያጣሩ መክራችሁ ላኳቸው ማለት ነው። እዚህ ጋር እኔ በማቀርበው እንደዚህ ቤትና ቦታ ማለት ነው በአንድ ቀን ውስጥ መጥተው የሚጨርሱ ቤተሰቦቻችሁ አለ። በአንድ ቀን ውስጥ ያው እኔ እያጣራው የተቻለኝም ማለት ነው አጣራለሁ። እንደውማ አንዳንድ ቤተሰቦቻችሁማ ወዲያውኑ ሰከንድ አይቆይም። ይሄ ምንድነው እስኪ እንዴት ነው የሚለው ነገር አጣሩ ማለት ነው። እኔ የተቻለኝን አጣርቼ ነው ገና ቀርጬ ሳቀርብላችሁ ማለት ነው ወደ እናንተ። አጣሩ በሏቸው። በማንኛውም ሰው ላይ ሄደው ሲገዙላቸው አጣሩ በሏቸው። እንደዚህ 500,000 ቤት አውጥታችሁ በነጥብ ቤት አውጥታችሁ ስትከስሩ አእምሯችሁን ጤነኛ አትሆኑምና እንደዛ ላለመሆን ሞክሩ እላችኋለሁ። ውድ ቤተሰቦቼ በውስጥ መስመር እንደዚህ record የምታደርጉ ልጆች፣ የምታለቅሱ ልጆች አይቻለሁኝ። እንደዛ እንዳትሆኑ ነው። በእነሱ ትምህርት ልትወስዱ ይገባል። አንድ ሰው ሲያለቅስ ለሌላው ሰው ትምህርት ይሆናልና ይሄንን እወቁ። Subscribe እያደረጋችሁ share እያደረጋችሁ አበረታቱኝ። አቀርብላችኋለሁ። እንዳቅማችሁ ህጋዊ ካርታ ፕላን ያለው ቦታ የማህበር አቀርባለሁ። እንዲሁም አዲስ ማህበር በሚመራ ሰዓት ላይ እየላችሁ ከችላለሁ። ቤተሰቦቼ ለዛሬ እየላችሁ የመጣው ቤት ወሎ ኬሚሴ ነው ማለት ነው። የማህበር ነው እንደምትመለከቱት። አገር እናገራለሁ፣ ዋጋ እናገራለሁ፣ ካሬ እናገራለሁ። እስከዛሬ እንግዲህ ቤትና ቦታ አቅርቤ ዋጋ ሳልናገር አልፌ አላቅም። ቤተሰብም ስትልኩ እየተቀበልኩ ነው የምገኘው፣ እያስተናገድኩላችሁ ነው። ዋጋ የተስማሙት ገዝተው ይሄዳሉ፣ ያልተስማሙት ይመለሳሉ ማለት ነው። ለዛሬ እየላችሁ የመጣው ቤት ይለያል። እዚህ ጋር እንግዲህ አሰራሩ ይሄን ይመስላል ማለት ነው። ለትርፍ የሚሆን ነው፣ ውጤታማ የሚያደርግ የተጋነነ አይደለም። የዚህ 180 ካሬ ላይ ያረፈ የአምስት class ቤት ዋጋ 5.5 ነው ማለት ነው። ድርድር አለው። ገዢ የሆናችሁ በውስጥ መስመር አናግሩኝ። በ0966 38 82 49 ላይ ታገኙኛላችሁ። ይሄ እንደዚህ በተጠራበት አይደለም የሚሸጠው ቤትም ይሁን ቦታ ማለት ነው። አንዳንድ ልጆች ጥሪ እንደዚህ የምትፈሩ አላችሁና ይህንን ልታውቁ ይገባል እላችኋለሁ። አዲስ ማህበር በሚመራ ሰዓት ላይ ደሴም ኮምቦልቻም ሀርቡም አቀርብላችኋለሁ ማለት ነው። እስከዛሬም ያቀረብኩላችሁ አለ። ሀርቡ እስከ 450 ይዞ 500,000 ድረስ እስከ አንድ ነጥብ ድረስ አለ። ደረጃ አላቸው ማለት ነው። ካሬው 160 ካሬ ነው ብዬ ነግሬያችኋለሁኝ። እንዲሁም ደግሞ ኮምቦልቻ 150 ካሬ ከ1.5 ይዞ እስከ 1.7 ድረስ አለ። 2 ሚሊዮንም የሚባል አለ። ደረጃ አላቸው። ይህንን ልታውቁ ይገባል። ለቤተሰቦቻችሁም አስረዷቸው ስትልኩ በማንኛውም ሰው ላይ ሄዳችሁ ስትገዙ ደረጃውን ይወቁ። አንደኛ ደረጃ ላይ እና ሁለተኛ ደረጃ ላይ የሚሸጠው ዋጋ ማለት ነው። ዝም ብለው አንደኛ ደረጃ ላይ በሚሸጠው ዋጋ አራተኛ ላይ ሄደው ሲገዙ ለትርፍ እንደዚህ አስባቸው የሚገዙ ልጆች አላችሁና ቶሎ አያተርፋችሁም። ይህንን ልታውቁ ይገባል። ለቻናላችን አዲስ የሆናችሁ subscribe አድርጉ። የደወል ምልክቱ ስትጫኑ ደግሞ ሁሌ የምለቀው ቪዲዮ ይደርሳችኋል ማለት ነው። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።